ዜጎች ነን እኛ። በዓለም ላይ ሳውዲ ነቢዩ መሐመድ ሰላም እሳቸው ላይ ይስፈን የሚባለው አይደል? ነቢዩ መሐመድ የመን እያሉ፣ አካባቢያቸው ስንት የእስልምና አገር እያለ ወዴት ነው ሄዱ ያሉት? ወደ ኢትዮጵያ። ማን ይሄን የተባለ አለ? ኢትዮጵያ ብቻ እኮ ነው በሙስሊሞች ዘንድ የመጀመሪያም ስደተኞች የተረከበች ያስተናገደች ሀገር። በእነዚህ ሁለት ሃይማኖቶች ስሟ የሚጠራ ትልቅ ሀገር። እንኮራለን ኢትዮጵያዊ ስለሆነ። ተረት እኮ አይደለም፣ የተጻፈ፣ የሚታይ፣ የሚነበብ፣ የሚጨበጥ ታሪክ ነው። ይህን ይዞ መኩራት እንጂ መሸሽ ምን አመጣ? ዓለም ላይ ከ1 ቢሊየን በላይ ሙስሊም አለ። ሁሉም ሙስሊም ኢትዮጵያን ያውቃታል። ይህ ያኮራል። ሙስሊም አባቶች እናንተ መልሳችሁ ንገሩ። የመጀመሪያውን አላሁ አክበርን የመጀመሪያውን ያወጣው ማን? በድምፁ ያለው ማን? ማን ይመስላችኋል? ቢላል። ኢትዮጵያዊው እኮ ነው። ይህ እንዴት አያኮራችሁ? የመጀመሪያው ጥቁር፣ ያውም እምነትህን ቀይር ሲሉት እምቢ ብሎ፣ እምቢ ብሎ ጸንቶ የሞተ ሙስሊም ኢትዮጵያዊ። በዚህ የማይኮራ ኢትዮጵያዊ ችግር ያለበት ብቻ ነው። ለእኔ ግን ቢላል መኩሪያዬ ነው። ይህን ሁለት እምነት ይዘን እንዴት ከኢትዮጵያዊነት እንሽሽ? አዲስ ታሪክ ለመስራት፣ አዲስ ጎጆ፣ አዲስ አጥር፣ አዲስ ታሪክ ለመጻፍ ነው የምንጨነቀው ነው? እኛ የዛች የትንሿ አካባቢ ጠቅላይ ሚኒስትር ለመባል ነው? እስቲ አስቡ። ኢትዮጵያ ብሎ ዛሬ እኔ ብዙ የሚቃወሙ ሰዎች አሉ አውቃለሁ። አስጨንቆኝ አያውቅም። ከየት እንደመጣሁ ማን እንደሆንኩ አደባባይ ላይ ያለ እውነት ነው። ኢትዮጵያ ብለው ግን ስለ ኢትዮጵያ የሞቱትን፣ ስለ ኢትዮጵያ መከራ የተቀበሉትን እንሽሻቸው? ስለ ኢትዮጵያ ሬሳቸው ያልተቀበሩትን
ከምኡ እውን ናይ ሓይሊ ባሕሪ ሰሜናዊ እዚ ምስቶም ንመበል 34 ዓመታዊ በዓሉ ዝመጹ ኣዘዝቱን ኣባላቱን ግደ
ታያችኋል። ይሄ የኢትዮጵያን ቀይ ባህር ወሰን ለማስከበር የሞቱት ኢትዮጵያውያን ናቸው እነዚህ። ታያችኋል።
ምራኽን ሞትን ኮይኖም።
እንደዚህ አፈር ውሃው ላይ ደግሞ እዚ ተንሳፈው የቀሩ።
ደርግ ንኤርትራውያን ኣብኡ ከስጥሞም እዩ።
ይሄ ኤርትራ ቴሌቪዥን ያስተላለፈው ምጽዋን ውድቀት በሚል የሰራው ዶክመንተሪ ነው። እዚህ ውስጥ የኛ ወንድሞች ነው ያሉት። ሲሞቱ ኢትዮጵያዊ ሆነው ነው የሞቱት። እንካዳቸው ዛሬ ኦሮሞ፣ አማራ፣ ጉራጌ ነን እያልን እንካዳቸው። ላይመለሱ ለእኛ ሲሉ ይሄን መከራ ከፍለው ግፍ አይደለም? ማን ያልቅስላቸው? እኛው ስንቅ ሰጥተን፣ እኛው ኢትዮጵያ ወይም ሞት ብለናቸው ሄደው የሞቱትን ኢትዮጵያውያን ረስተን፣ እኔ በዚህ በኩል ኦሮሞ ብቻ ነኝ፣ እኔ በዚህ በኩል አማራ ብቻ ነኝ እያልን እነዚህን ሬሳ ከምረግጥ ኢትዮጵያዊ እንደሆንኩ ብቻዬን ብቀር እመርጣለሁ። ዛሬም ነገም ወደፊትም የሚያዋጣን የኢትዮጵያዊነት ብቻ ነው። በአዲስ ተረት፣ በአዲስ የመጣ አስተሳሰብ የነበረውን የመርሳት፣ ያልነበር አድርጎ ማየት። እንዴ፣ አሁን ለምሳሌ ራስ ጎበና በአንዳንድ የኦሮሞ ፖለቲከኞች በጣም ከሃዲ ተደርጎ ነው የሚታዩት። እውነት ናቸው። ግን አጼ ምኒልክ ኢትዮጵያን ፈጠሩ ሲባል ከራስ ጎበና ጋር ሆነው ኢትዮጵያ የምትባል አገር ፈጥረዋል። የፈጠሩት በሬፈረንደም አይደለም። ሁሉም ተሰብስቦ ድምፅ አልሰጠም። አገር ግን ተፈጥሯል። ያ አገር አገር እንዲሆንና ኢትዮጵያ እንድትባል ኦሮሞ የከፈለውን ነገር ከየት አምጥተን ነው ልንቀንስ እያሰብን ያለው? ከዚህ በፊት በሌላ መድረክ ላይ ተናግሬ የኦሮሞ ባህል እኔ እንደሰማሁት እንደ ጉዲፈቻ አይነቱን ሲፈጥር መስጠትን አብሮ ነው የሰጠው አይደለም እንዴ? ባህሉ ሌላው የራሱን ማድረግ አይደለም እንዴ? አሁን እየተባለ ያለው እኮ ጥላሁን ገሰሰ የኛ ብቻ ነውና አያገባችሁም እያላችሁ ነው አይደለም? አበበ ቢቂላ አይመለከታችሁም። እምቢ፣ አትወስዱትም። የኔም ነው። አብዲሳ አጋን የኔ ነው ነው እንዴ የምትሉት? No፣ ከኛ አልፏል። አብዲሳ አጋ በነጭ መሬት በነጭ እስር ቤት ወጥቶ ነጮች ላይ ዘምቶ ታሪክ የቀየረ ጀግና እኮ ነው። ከኛ ሁሉ በላይ ነው። አብዲሳ አጋን ምን ልታረጉት ነው? የኦሮሞ ብቻ አይሰራም፣ የእኛም ጭምር። ጎደሎውን እንሙላው። ያልተሟላ ነገር አለ አይደል? ኦሮሞ የቀረበት ነገር አለ፣ እናሟላ። ወዴት ነው ሽሽቱ? እንዴ? በዚህ አይነት ፖለቲካ አየሩ ተሞልቶ ስለነበር ምንድን ነው የሚባለው፣ የዚህ ህዝባዊ አመፅ የተጀመረ ሰሞን ጎንደር ላይ ሁሉም እንዲህ ሲያያዝ ነበር። አፈነዱት። እዛ የተሰበሰቡት ወጣቶች ይሄን ነው ያሉ፣ ታስታውሳላችሁ። ይሄ ነው ጎንደር ውስጥ የተያዘው መፈክር። እዚህ ጋር ይታያችኋል። እዚህ ጋር አንዱ የተያዘው መፈክር የሚለው የአማራ ማንነታችን ለድርድር አይቀርብም ነው የሚለው መፈክር። ይሁት ይልና ከጀርባ ያለውን ደግሞ በኦሮሚያ የሚደረገው የወገኖቻችን ግድያ ይቁም ነው የሚለው። ይሄ ጎንደር ውስጥ የተሰራ። ይሄን ነው ህዝቡ እያለ ያለው። በተመሳሳይ ጅማ ዩኒቨርሲቲ እንደዚህ ተብሏል።
ይሄን ታዩና ገዢዎቻችን ለምንድን ነው ይሄ ነገር የሚያስፈራቸው? ዝም ብለው አይደለም የተናገሩት። የአቶ ጌታቸው ታስታውሷቸዋላችሁ እኚህ ሰውዬ።
እንደ መፈክር እነዚህ ሰዎች ደፍረው የሚወጡበት ሁኔታ መፈጠር ነበረበት። እንደ መፈክር እነዚህ መልእክቶች በአደባባይ የሚወጡበት ሁኔታ መኖር አልነበረበትም። ቢኮዝ እንዴት ነው ሁለቱ አንድ ቦታ ተጨማሪ ቤንዚን ሳያስፈልግ ለከባድ ቃጠሎ ምክንያት ሊሆኑ የሚችሉ እሳትና ጭድ የሆኑ አስተሳሰቦች አንድ መድረክ ላይ በ60 ሰዎችም በ6,000 ሰዎች ቢቀንቀኑ አደባባይ ላይ ወጥተው መታየታቸው አሁን ዞሮ ዞሮ የስርዓቱ በሚፈለገው ደረጃ እነኚህን ነገሮች መዋጋት አለመቻሉን የሚያሳይ ነው።
በኢትዮጵያ ፖለቲካ ውስጥ ጠባብ ሲሉ ማንን ነው? በሉት፣ አይዟቸው፣ እነሱ እኮ በአደባባይ ነው የሚሉት። ትምክተኛ ሲሉ ማንን ነው? እነሱ እኮ በደንብ በግልጽ ነው የሚናገሩ። ይገርማቸዋል። በምርጫ 97 ጊዜ ቅንጅት እያሸነፈ መጣ። ታውቃላችሁ የህወሓትን ፖሊሲ። ሶ ቅንጅትን የአማራ ድርጅት ነው አሉ፣ በሌላው አካባቢ ተቀባይነት እንዳያገኝ። ስለዚህ ሌላ ሂሳብ መስራት ነበረባቸው። ያን ጊዜ አቶ መለስ ምን እንዳደረጉ ፓርላማውን የኢትዮጵያን ሳያማክሩ ያደረጉትን እራሳቸው ይነግሩናል።
ከ97 በኋላ እኔ በግሌ ሁለት ጊዜ፣ 97 መጨረሻ፣ 98 መጀመሪያ አካባቢ ሁለት ጊዜ በዚህ ጉዳይ ላይ ኦነግን ሊወክሉ ይችላሉ ተብለው ከሚገመቱ ሰዎች ጋር በአካል፣ ሶስተኛ ወገን በሌለበት በአካል ተገናኝቼ ተነጋግሬያለሁ። ሕገ መንግስቱን ተቀብላችሁ ሕገ መንግስቱን የማክበርና የማስከበር ግዴታቸውን ለመወጣት ዝግጁ ከሆናችሁ፣ በሕገ መንግስት የተደራጁ አካላትን ስልጣንና ተግባር ተቀብላችሁ አክብራችሁ ለመስራት ዝግጁ ከሆናችሁ፣ ሕግ ነበረው። ትንሽ ቆየት ብለው መግለጫ ወጡ።
ገባችሁ? ብቻቸውን ሄደው የኦነግን አመራር ኑ ግቡ ብለው ነው የጠየቋቸው። ያን ጊዜ ግን ክሬዲት መሰጠት አለበት፣ የኦነግ አመራሮች አንገባም ያሏቸው። ያሰቡት ግን እነሱን ይዞ ሌላውን ለመምታት ነበር። ይሄ የቆየ ስትራቴጂ። መቼ ነው ይህንን የጀመሩት? ከየት አገኙት? ሁለቱ ህዝብ መጣላት አለበት ብሎ ከየት ነው የተጠነሰሰው? ይኸውላችሁ በ1927 አዶልፍ ፓርሳክ የሚባል ከኢትዮጵያ ጦር ጋር አብሮ የዘመተ፣ ቮለንተር ያደረገ የቼክ ተወላጅ የጻፈው መጽሐፍ ነው። የአበሻ ጀብዱ ይባላል። እድሉን ካገኛችሁ ገጽ 214 ላይ እንዲህ የሚል አዋጅ አለ። ትግራይ ውስጥ የተበተነ። በሀገራችሁ ሰላምን አስፍነን ስልጣኔን ብልጽግና እንድናሰፍን እግዚአብሔር ልኮናል። ይሁን እንጂ የአማራና የኦሮሞ ጨቋኞች ቀማኛና ሰው በላ ወታደሮቻቸውን አሰልፈውብን ይህንን የተቀደሰና ከእግዚአብሔር የተሰጠንን ተልእኮ እንዳንፈጽም እያወኩን ነው። የተከበርከው የትግራይ ሕዝብ ሆይ፣ እነዚህን የአማራና የኦሮሞ ቀማኞች ሽፍቶች በመንደር ሲዘዋወሩ ብታገኝ እህል ውሃ ሳታቀምስ ጥይትህን እየተኮስክ እንደ ውሻ ከመንደርህ እንድታባርራቸው እናሳስባለን እያለ ይቀጥላል። ይሄ ጣሊያን ያወጣው አዋጅ ነው ዛሬ በተግባር እየዋለ ያለው። ወይ ነቅተን ይህን አፍርሰን እውነተኛ የእኩልነት የራስ አገር ማድረግ የኛ ኃላፊነት ነው እንጂ አንድ ቡድን ከደደቢት ተሰባስበው መጥተው እላይ ቁጭ ብለው ዛሬ እኔና እናንተ ነገ ያኛና ያጋጩ 27 ዓመት የሄዱበትን አይነት ጉዞ እንዲቀጥሉ ከፈቀድን ስህተቱ የእነሱ ሳይሆን የኛ ነው የሚሆነው። በጣም ሌሎች ተናጋሪዎች ስላሉ የኔን ንግግር ላሳጥር ብዙ ጊዜ ከምወስድባችሁ። ሁለት አጋጣሚዎችን ላስታውሳችሁ። ኢትዮጵያ አሁን እንደዚህ አይነት ችግር ውስጥ ነው ያለችው። በአንድ ወቅት ብርጋዴር ጀነራል ተፈሪ በንቲ የኢትዮጵያ ጊዜያዊ ወታደራዊ አስተዳደር ሊቀመንበር በነበሩበት ጊዜ በኢህአፓ፣ በመኢሶን፣ በደርግ፣ በምናምን መሀል በተፈጠረው ውጥረት አገሪቷ ከፍተኛ አደጋ ውስጥ ገብታ ነበር። ያን ጊዜ በቴሌቪዥን ወጥተው ያስተላለፉትን መልእክት አስቡ። በ1967፣ የዛሬ ስንት ዓመት መሆኑ? 41 አይደለም?
አዳምጡት።
በሀገሪቷ ውስጥ የሚገኙ ተራማጅ፣ ጸረ ፊውዳል፣ ጸረ ኢምፔሪያሊስት፣ ጸረ ዲሞክራሲያዊ ካፒታሊስት ኃይሎችና ሌሎችም ዲሞክራሲያዊ ኃይሎች በሙሉ በሀገራችን ላይ የሚያንዣብበውን አደጋ በመገንዘብ በመካከላቸው ያሉትን ጥቃቅን ልዩነቶች አቻችለው በብሔራዊ ዲሞክራሲያዊ አብዮት ፕሮግራም መሰረት ኃይላቸውንና አንድነታቸውን በማስተባበር በአስቸኳይ የህብረት ግንባር የመፍጠር ታሪካዊ ግዴታ ይጠብቃቸዋል። እናት ሀገራቸው ከዚህ የበለጠ የምታቀርብላቸው ጥሪ የለም።
በአስቸኳይ በጠረጴዛ ዙሪያ ቀርበን እንወያይ ነው ያሉት። ይህን ባሉ በስንተኛው ቀን ተገደሉ። ተደማምጦ ቁጭ ብሎ ለሀገሪቱ መፍትሄ ማምጣት ተስኗቸው የደረሰውን መከራ ታውቁታላችሁ። ሀገሪቷ አለኝ ያለችውን የተማረ ኃይል በሙሉ ያጣችበት ነው። በነገራችን ላይ በአሁኑ መለኪያ ጀነራል ተፈሪ በንቲ ኦሮሞ ናቸው። ሁለተኛው ወያኔና ሻዕቢያ እየገፉ ሲመጡ የመጨረሻው አካባቢ የኢትዮጵያ መሪ የሆኑት ጀነራል ተስፋዬ ገብረ ኪዳን እንዲህ ብለው ነበር።
ትናንትናው ዕለት በመንግስት ምክር ቤት በተገለጸው መሰረት ደም መፋሰስ በቅጽበት ያበቃ ዘንድ ተኩስ እንዲቆሙ በተቃዋሚ የተሰለፉት ወገኖች አፋጣኝ ምላሽ እየጠበቅን ነው። የሀገራችንን የወደፊት የፖለቲካ ሁኔታ ህዝብ እንዲወስን በቅድሚያ ለመሸጋገሪያ ሁሉም ወገን ተሳታፊ የሚሆንበት የሽግግር መንግስት በህዝባችን ፊትና ሶስተኛ ወገን ታዛቢዎች በተገኙበት በጋራ ስምምነት ለማቋቋም ዝግጁ መሆናችንን በዚሁ አጋጣሚ ደግሜ ለማረጋገጥ እወዳለሁ።
እቺ 3 ቀን በፊት ባለቀ ሰዓት ነበር። ቀደም ብሎ ለኢትዮጵያ ሕዝብ ጥሪ አድርገው ቢሆን ኖሮ ዛሬ የደረስንበት ደረጃ ባልደረሰ። ይሄ ሳይሳካ ቀረ። ህወሓት ተረከበ። የሄድንበትን መንገድ እያያችሁት ነው። በነገራችን ላይ እኚህም ኦሮሞ ናቸው እና በኢትዮጵያ ፖለቲካ ኦሮሞ አልነበረ ምናምን የሚባል ነገር እንዳታምኑ፣ ውሸት ነው። ምክንያቱም በጣም prominent የሆኑ የኢትዮጵያ ልጆች ነበሩ። እነኚህ ኢትዮጵያን መርተዋል። እኚህ ብርጋዴር ጀነራል ተፈሪ በንቲ ናቸው። እና ዛሬ ዶክተር አብይ ከኦሮሞ ለመጀመሪያ ጊዜ የሚባለው ውሸት ነው። እንዲህ ቆፍጠን ብለው የመሩም ነበሩ። የምናውቀውን ታሪክ እያንሻፈፍን ወደሚመቸን
ካስፈለገ ከአየር አልተወለድኩም፣ ከዚሁ ህብረተሰብ እወጣለሁኝ። የኔ አባት ኃይለ ማርያም ወልዴ ናቸው። የሸዋ ኦሮሞ ናቸው። የገበሬ ልጅ ናቸው። አባታቸው ወልዴ ይባላሉ። የወልዴ አባት ደግሞ አያና ናቸው። እናቴ ደግሞ የሰሜን ሸዋ ሰው ወይም ደግሞ የመንዜው አማራ ነች። እኔ የተወለድኩት ግን አዲስ አበባ ነው።
የሀገራችንን የወደፊት የፖለቲካ ሁኔታ ህዝብ እንዲወስን በቅድሚያ ለመሸጋገሪያ ሁሉም ወገን ተሳታፊ የሚሆንበት የሽግግር መንግስት በህዝባችን ፊትና ሶስተኛ ወገን ታዛቢዎች በተገኙበት በጋራ ስምምነት ለማቋቋም ዝግጁ መሆናችንን በዚሁ አጋጣሚ ደግሜ ለማረጋገጥ እወዳለሁ።
እኚህ ኮሎኔል ደበላ ዲንሳ ይባላሉ። የኮሎኔል መንግስቱ ምክትል ነበሩ።
የታለፈ የታሪክ ዘመን ባይኖርም
But also to ourselves to live up to our commitment to help end the occupation of Kuwait by Iraq and thereby fulfill our obligations to the preservation of international peace and security.
እኔ ለምሳሌ ማለቴ ነው እንጂ እነዚህ ብቻ ናቸው ማለቴ አይደለም። ግን አልነበሩም የሚባለው ያው እንዳሁኑ እንደሚቀመጡት ዝም ብለው ከላይ ቁጭ ብለው ከስር ማንም የሚያሽከረክራቸው አልነበሩም። እነዚህ በራሳቸው የሚተማመኑ ነበሩ። አስገራሚ ታሪኮች አሉ በኢትዮጵያ ውስጥ። ታስታውሳላችሁ? የመንግስት ግልበጣ በ1953 ዓመተ ምህረት ኢትዮጵያ ውስጥ ተካሂዶ ነው። ታስታውሱታላችሁ?
እነ ጀነራል መንግስቱ ነዋይ ያካሄዱት መጨረሻ ላይ ፍርድ ቤት ቀርበው ነበር። ጀነራል መንግስቱ ነዋይ ኩዴታው ከከሸፈ በኋላ ድምጻቸው በደንብ ይሰማ እንደሆነ አላውቅም።
እናንተ ዳኞች የበየናችሁብኝን የሞት ፍርድ ያለ ይግባኝ ተቀብያለሁ። ይግባኝ ብዬ የሚመለከትልኝ የኢትዮጵያ ሕዝብ ቢሆን ኖሮ ይግባኝ ማለት በፈለግኩ ነበር። ነገር ግን ይህ እንደማይሆን አውቃለሁና በይግባኝ የአፄ ኃይለ ሥላሴን ፊት ለማየት አልፈቅድም። ለኢትዮጵያ ሕዝብ አንድነት፣ ነጻነትና እርምጃ የተነሳው ወንጀለኛ ነኝ እንጂ ላፋጅ የተነሳው ወንበዴ አይደለሁም። ይህን ማድረግ ፈልጌ ቢሆን ኖሮ ማንም የማይወዳደረው ሰራዊትና መሳሪያ ሳላጣ ዛሬ ከእናንተ ፊት ለመቆም ባልበቃሁ ነበር። እኔ ከአፄ ኃይለ ሥላሴ ድንክ ውሾች ያነሰ ደሞዝ የሚያገኙ ሁለት የተራቡ ወታደሮች አጣልቼ ለማደባደብና ሀገር ለማፍረስ አለመነሳሳቴን የሚያረጋግጥልኝ ከእናንተ በትዕዛዝ ያገኘሁትን ፍርድ ለመቀበል ከዚህ መቆሜ ነው። የጀመርኩት ሥራ ቀላል አይደለም። አልተሸነፍኩም። ወገኔ የሆነው የኢትዮጵያ ሕዝብ የጀመርኩትን ሥራ በቅርብ ጊዜ ውስጥ ፈጽሞ ራሱን እንደሚጠቅምበት አልጠራጠርም። ባጭሩ በእኔ ላይ ለመፍረድ የቸኮላችሁትን ያህል 10ና 15 ዓመት በቀጠሮ የምታጉላሉት የድሃውን ሕዝብ ጉዳይ እንደዚህ አፋጥናችሁ ብትመለከቱትና ብትሸኙት ኖሮ ለእኔ መነሳት ባላስፈለገ ነበር። ከእናንተ ከዳኞችና የሞት ፍርድ እንድትበይኑብኝ ካዘዛችሁ ሰው ይልቅ ፍርድ ተቀባይ የዛሬ ወንጀለኛ የነገው ባለ ታሪክ ነኝ።
ይሄን ያሉትና ያ ስርዓት መፍረስ አለበት ብለው ይህን ኩዴታ የመሩት ጀነራል መንግስቱ ነዋይ የአማራ መንግስት እያሉ ብዙዎች የሚተቹትን ሊገለብጡ የሞከሩት አማራ ናቸው። ይሄ ነው የኢትዮጵያ ታሪክ እውነት። ኢትዮጵያን በ15 ዓመታቸው ገና የ15 ዓመት ልጅ ሆነው ሸፍተው የኢትዮጵያን አርበኞች መርተው ለድል ያበቁት ጀነራል ጃጋማ ኬሎ በ15 ዓመታቸው ከ35 ሺህ በላይ አርበኛ ተከታይ ነበራቸው። ያን ኩዴታ ካሸፉት ውስጥ አንዱ ጃጋማ ኬሎ ናቸው። የኢትዮጵያ ታሪክ እንዲህ እርስ በርሱ የተያያዘ ነው። አንዱ አክሻፊ፣ አንዱ ኩዴታ የሚያካሂድ ነው። ታውቃላችሁ፣ በግንቦት 8 መፈንቅለ መንግስት ኮሎኔል መንግስቱ ላይ ሲደረግ እስቲ የምታስታውሷቸውን ጄኔራሎች ንገሩኝ። ኩዴታውን ያደረጉ ጀነራል ደምሴ ቡልቶ፣ ኤታማዦር ሹሙ ማን ናቸው? መርዕድ ንጉሴ። ጥሯቸው፣ በሙሉ ኦሮሞዎች ናቸው። ያከሸፉት እነማን ናቸው? ተስፋዬ ገብረ ኪዳን፣ መንግስቱ ገመቹ ኦሮሞዎች ናቸው ያከሸፉት። አድራጊዎቹም ኦሮሞዎች፣ አክሻፊዎቹም ኦሮሞዎች ናቸው። የኢትዮጵያ ታሪክ እንዲህ ነው። አትሽሹት። እውነቱ ይሄ ነው። ኢትዮጵያ ውስጥ ያለው injustice ተቃውሞ የቆሙ አሉ፣ አብረው ሆነው ሊያጠፉ የሞከሩ አሉ። ጥሩ ጥሩ እየመረጡ አይሆንም። ለምሳሌ አንድ ቦታ ላይ አንድ ዘፈን አየሁ፣ አዲስ የወጣ፣ በላይ ዘለቀ ኦሮሞ ነው፣ በአባቱ ለስራ ጉዳይ ሄዶ ነው እንጂ የሚል አለ። ሊሆን ይችላል። ግን ጥሩውን ብቻ። ቀልቤሳ ነገዎ የሚባሉ ደግሞ ከአትላንታ ቀይ ሽብር አካሄዱ ተብለው ወደ ኢትዮጵያ deport የተደረጉ አሉ። የማን ሊሆኑ ነው? ጥሩ ጥሩ እየመረጡ የኔ፣ መጥፎ መጥፎ የእናንተ የለም። በኢትዮጵያ ውስጥ የተደረገው መጥፎውንም ደጉንም ያደረግነው እኛ ኢትዮጵያውያን ነን። ሌላ ውጭ ኃይል የለም። ሁላችንም ነፃ የሚያወጣ እውነት ህግ ነው። የህግ የበላይ ካደረግን፣ ኢትዮጵያ ውስጥ ህግን ከሁሉ በላይ ካደረግን ማንም በማንም ቋንቋ፣ ማንም በማንም ባህል፣ ማንም በማንም ላይ የበላይነት አይኖረውም። ሁላችን የመሰለንን አስፈጽመን በኢትዮጵያ ውስጥ እኩል መኖር እንችላለን። ይሄን ሊያደርግ የሚችል ደግሞ በቂ ኃይል፣ በቂ እውቀት፣ በቂ ባህል አለ። ከዚህ ከፓኪስታን፣ ከህንድ፣ ከቻይና፣ ከቪየትናም ጋር እየኖርን ኢትዮጵያ ውስጥ አማራና ኦሮሞ አብሮ መኖር አይችልም እያልን ፕሮፓጋንዳ የምንሰራ ሰዎች ልናፍር ይገባል። ለእኛ የሚመቸውን እያደረግን ሌላውን አብሮ እንዳይኖር ማድረግ ተገቢ አይደለም። እውነቴን ነው የምላችሁ፣ በቂ ባህል አለ። ከኦሮሞ የምንወስደው፣ ከአማራ የምንወስደው፣ ከትግሬ የምንወስደው ያን አንድ ላይ አድርገን የምንጠቀምበት ኢትዮጵያ የበለጠ ያጠነክራል። ዛሬ የተለያዩ የባህል ልብሶች አሉ። በኦሮሞ፣ በሀዲያው፣ በወላይታው፣ በምኑ ለመድረክ አበዛችሁልን። እግዚአብሔር ይስጣችሁ። ብዙ አይነት ልብስ እንድንለብስ ነው ያለው። ብዙ አይነት ቋንቋ መናገራችን እንደ ጥቅም እንጂ እንደ ጉዳት አትዩት። ስለዚህ የነገዋ ኢትዮጵያ፣ አንድ የመጨረሻ ቃል ልንገራችሁ። እውቀት ማለት፣ መልካም ነገር ማለት ለምንድን ነው ለልጆቻችን? እዚህ ሀገር የ life insurance ያስገቡናል፣ ለትምህርት ቤት ኮሌጅ save ምናምን ያስተምሩናል። እኛ ባለፍንበት ልጆቻችን እንዳይሄዱ አይደለም። ስንሞት ደግሞ የእኛም መቀበሪያ ምናምን ችግር ውስጥ እንዳይገቡ ልጆቻችን ተጠናቀን እንድንሄድ ነው። ልጁን የሚወድ ሰው፣ ስለ ነገው የሚጨነቅ ሰው ሀገራችን ላይ ያለውን ነገር ወደ ልጆቻችን አስተላልፎ መሄድ ተገቢ ነው። እንዲተላለቁ የሚያደርግ ሀሳብ ማካሄድ ምንድን እንዴት በበጎ ይታያል? ይልቅ ልጆቻችን አንድ ላይ የሚኖሩበትን፣ ተከባብረው በፍቅር የሚያድጉበትን፣ ኢትዮጵያን የሚገነቡበትን በጎ ህልም እናሳያቸው እንጂ ለልጆቻችን ጥላቻ አናስተምራቸው። እባካችሁ ይሄን በተግባር የደረሰብኝን ነው በእኔ በግል የምነግራችሁ። የእውነት ታሪክ ነው የምነግራችሁ። ሁለተኛው ልጄ 14 ዓመቱ እዚህ ነው የተወለደው። ትምህርት ቤት ሄዶ ያው ልጆች ሲሉ ዩቲዩብ አውጥቶ ከጓደኞቹ ጋር ሲያሳይ እኔን ነው የሚያሳየው። እሱ እኔን ያሳየው አባቴ celebrity ነው ለማለት ነው። ማለት ብዙ ሰው ያውቀዋል ማለት ነው። ጓደኞቹ እያዩ አንዷ ትመጣና ልክ ስታይ "No, no, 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 I don't like him" አለችው። ልጄ ደንግጦ "Why?" "Because he hate Tigray" አለችው። "What? He hate Tigray? What do you mean?" Because like ሊገባ አልቻለም። መጣ። "What is Tigray?" አለ። "What? I mean, what's Tigray? What are you talking about? You hate Tigray. What's Tigray?" እኔ አንዱ ችግሬ ትግሬ አማራ ብዬ አልነገርኩትም ነው። በሌላ በኩል ግን እኔ እንዲጠላ ደግሞ ያችን ልጅ ወላጆቿ እንደዛ አድርገው ነግረዋል። እኔ ራሴን ቅዱስ ላደርግ አለ የገጠመኝን ፈተና ነው የምነግራችሁ። እኔ ባጠፋው ጥፋት እንደ ታማኝ በታሪክም በፍርድ ቤትም ልጠየቅ ይገባል። አውቄ አውጥቼ አውርጄ ነው እና የምናገር። ግን እንዴት ለልጆቼ የማያገባቸውን ክፋትና ተንኮል አስተምራለሁ? Please፣ ፖለቲካውን ገብቶን የምናደርግ ሰዎች ወደ ልጆቻችን አናስተላልፍ። እግዚአብሔርም አይፈቅድም እኔ እስከሚገባኝ ድረስ። ስለዚህ በእውነት ኢትዮጵያ ውስጥ ያለውን ችግር በግልጽ አውጥተን ከተነጋገርን መፍትሄው ቀላል ነው። ቅን ልቦና ነው የሚያስፈልገው። ብዙዎቻችን ከዚህ ሄደን ሚኒስትር ለመሆን ሀሳብ የለንም። እኔ የለኝም፣ እናንተም እንደሌላችሁ ስለማ ምክንያቱም የመጨረሻው ደሞዝ 5,000 ነው የሚሆነው። 5,000 በአሁኑ ምንዛሪ ስንት ነው በዶላር? አሁን ለ400 ዶላር ብሎ እንዲህ ሀገር የሚበጠብጥ ሰው አለ እዚህ ውስጥ? አገሪቷ ሰላም እንድትሆንና ልጆቻችን በፍቅር እንዲያድጉ ይህ እያንዳንዳችን ኃላፊነት አለብን። ጥላቻ በጣም ቀላል፣ በጥላቻ ህዝብን ማስተባበር ይቻላል። ፍቅር ከባድ ስለሆነ ነው እንዲህ ፈተና ውስጥ የገባ ነው። ግን እንደ ክርስቲያን እኔ ማመልከው አምላክ ፍቅር ነውና የሚያስተምረው፣ ፍቅር ከሁሉ በላይ ፈታኝ ቢሆን መፍትሄው ግን ፍቅር ነው። ስለዚህ ለሀገራችን ሰላም መደማመጥ፣ መነጋገር ያስፈልጋል። ይህን መድረክ ያዘጋጁትን በእናንተ ስም ከልብ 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 አመሰግናቸዋለሁ። ቀላል ነገር አይደለም እንዲህ አይነት ነገር ማዘጋጀት። የኦሮሞ ወንድሞችና እህቶቼ፣ ሌላም መድረክ ላይ ብየዋለሁ፣ ወደፊትም የምለው ነው። ይህ ሰፊና ትልቅ ባህል ያለውን ህብረተሰብ ኢትዮጵያን እንደ ሀገር ለማቆየት ከሌሎች ኢትዮጵያውያን ጋር አጥንትና ደሙን አስተሳስሮ የገነባትን ሀገር አፍርሶ ሌላ ቦታ ይሄዳል የሚል አንድ ሰከንድ እንኳን እኔ ብዥታ የለኝም፣ አላምንበትም፣ አይሆንም። ይሄን አውቃለሁ። ዛሬም ልጆቻችን አዲስ ትውልድ ይሄን እውነተኛውን ታሪክ እያስተማርናቸው ያለፈው እንዳይደገም እንደ ትምህርት አንድ ሀጂ ነጅብ የሚባሉ የነገሩኝ ታሪካችንን ይሄ መኪና ስንነዳ ያለው እዚህ ጋር ያለው መስታወት የለም፣ እንደሱ ነው። ለመቆጣጠሪያ ያለፍንበትን ከኋላ ያለውን የምንቆጣጠርበት እንጂ 24 ሰዓት እሱን የምናይበት መሆን የለበትም። መንዳት እናቆማለን እንደዛ ከሆነ። ስለዚህ ጎደሎ ታሪካችን እንዳይደገም፣ ዳግመኛ ስህተት እንዳንሰራ የምንማርበት ነው የሚሆነው። ቋንቋ ግን ማስፈራሪያ መሆን የለበትም። ቀደም ሲል ነግሬያቸዋለሁ።
ጥረት እንደ አሁኑ ሳልሸብት ትናንትና ያልከው እንዳትሉኝ፣ እንደዚህ በደስታ ነበር ስለ
ሄሎ።
ሄሎ።
አቤት።
ወለጋ ቀርበዋል፣ ይነጋገሩ በይልኝ።
ሄሎ። Ani Taammanyi jedhama. Baga wajjin dhufe maal siif hojjetamu? Tole. Nagaa keessan geessinu qopheera. Homaa miti.
ይህን ቋንቋ መማር ከባድ አይደለም። ኢትዮጵያ በክብር በፍቅር ለዘላለም ትኖራለች። እግዚአብሔር ይስጥልኝ።